የምትወጂው ልጅ ችላ ካለሽና ርቀቱን ከጠበቀ ምንድን ነው ማድረግ ያለባት ሴት ልጅ? ምንድን ነው መፍትሄው ለእንደዚህ አይነት ሀሳብ? አብዛኛዎቻችን አንድ ወንድ ልጅ እነዚህን ምልክቶች ሲያሳየን ማድረግ የምንመርጠው ወይም የምናደርገው ነገር በፍጹም ውጤት የማይሰጠን፣ especially የምንፈልገውን አይነት እንዲመጣ ነው የምትፈልጊው። ይህንን ባህሪውን ወይም የሚያሳይሽን ነገሮች ትቶ አብሮሽ እንዲሆን ነው የምትፈልጊው። ምንም ጥያቄ የለውም። ያንን ደግሞ እስክታገኝ ድረስ አንቺ የምታሳዩም የምትሰጪውም መንገርም የምትፈልጊው ነገር positive እና አንቺን እንዲወድሽ፣ አንቺን እንዲያቅሽ የሚያደርገውን ነገር ነው ብለሽ የመረጥሽው ነው። ለሱ ግን ትርጉም ላይኖረው ይችላል። ለሱ ስሜት ላይሰጠው ይችላል። ለሱ ምንም ማለት እንዳይሆን እንደሆንም እያደረገ ያለው ነገር ልክ እንደሆነ እንዲያስብ የሚያደርጉት ናቸው የሚሆኑት። ይህንን የምናደርገው ታዲያ ወደን አይደለም። ለሱ ያለን ስሜት እኛን ከመቆጣጠሩ የተነሳ ነው። እሱ የሚያደርጋቸው ነገሮች የእኛን energy ስለወሰዱብን ነው እንጂ ያን ያህል እንኳን የምንፈልገውና የሚያስፈልገን ሰው ሆኖ አይደለም። አንድ ሴት ልጅ እንደዚህ አይነት case ሲያጋጥማት እሱ ለምኖ ሰግዶ እንድታፈቅሪውም አድርጎሽ ሊሆን ይችላል። አንቺም ትሆኛለሽ የመነሻ ሀሳብሽ፣ አንቺም ልትሆኚ ትችያለሽ የወደድሽው ያፈቀርሽው እና የምታሳዩ ፍቅርሽን በእነዚህም ምክንያት ሊሆን ይችላል። ነገር ግን ሀቢቢቲ የምታደርጊያቸው ነገሮች ሳይሆኑ አንዳንዴ የማታደርጊያቸው ወይም የማታሳያቸውና ለሱ የማትሰጫቸው ነገሮች ላንቺ የሚገባሽን መፍትሄ ወይም ያለሽበትን case ሀሳቡን እራሱ አጥፍተው መፍትሄ የሚሰጡሽ ይሆናሉ። እንደ ሁልጊዜ ግን መስማት ብቻ ጥቅም የለውም ቆንጂት፣ መተግበር እና በውሳኔሽ መጽናት በጣም ትልቁን ህይወታችን ውስጥ ያለውን የፍቅር ህይወታችን especially የሚያስተካክልልን ነው ለእኛ ሴቶች። ስለዚህ ተግብሪው፣ መተግበር ነው። ካለበለዚያ ጥቅም የለውም የወዲትን ቁጭ ብሎ መስማት። Hi፣ እንዴት ናችሁ? የወዲት ነኝ። እንኳን ደህና መጣችሁ ወደ ወደ House 2። እዚህ ቻናል ላይ እንደምታውቁት ወንድሞቻችንን በደንብ እንቦጭቃለን፣ ስለእነሱ እናወራለን። እንዲሁም ከእነሱ ጋር የምንገባበትን የፍቅር ህይወታችንን ቀላል የምናደርግበትን ሀሳቦች እናነሳለን። ይህንን channel subscribe ካላረጋችሁ ባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን መጫን ታዲያ በፍጹም እንዳይረሳ። ለብዙ እህቶቻችን እንዲደርስ ደግሞና ዩቲዩብ እንዲወደው የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛው ለምን የሚለውን ጥያቄ እሱ እንዲመልስልሽ አትጠብቂ፣ ራስሽ መልሹ። ምክንያቱም እሱ የሚሰጥሽ መልስ በታሪክ ነው የምላችሁ መልስ አይሆንም፣ አያስደስትሽም፣ ወይም ልትቀበዩ አትችይም። ስለዚህ ራስሽ መልሽ። ወንድ ልጅ ርቀቱን ሲጠብቅና ችላ ሲልሽ በእርግጠኝነት የሚሆነው ርቀቱን ከጠበቀ ወይ ምርጫው አይደለሽም፣ ወይ አልወደደሽም፣ ወይ ፍቅረኛ አለ፣ ወይም እነሱ እንደሚሉት ለፍቅር ህይወት የሆነ serious የሆነ የ relationship ውስጥ መግባት አይፈልግም። ችግር የለባቸውም። By the way ገፍተሽ ከሄድሽ ሴክስ ሊፈጽም ይችላል። ሲደብረው አብሮሽ ሊያጠፋ ይችላል። Chat ም ለማድረግ ርቀት ላይ ያላችሁም ከሆነ ቀለል አድርጎ ያደርገዋል። ኮስተር ስትይበትና ኮስተር ያለ ግንኙነት ስትፈልጊ ግን በደንብ ነው ርቀቱ የሚጠብቀው። ከዛ ለምታሳየው ጉጉት፣ ለምታሳየው ፍቅር፣ ልትሰጪው ለምትፈልጊው ጊዜ፣ ልትሰጪው ለፈለግሽው ትኩረት፣ ልትነግሪው ስለፈለግሽው ስሜትሽ ግድ ያጣል። የዛኔ ችላ አለኝ ብለሽ ልትናደጂ፣ ልታኮርፊ፣ ልብሽ ሊሰበር ይችላል። ለዛ ጥያቄሽ ልክ እሱ የባህሪ ለውጦችን አሁን ያነሳቸውን ሲያሳይሽ ወይም ርቀቱን በጣም ሲጠብቅ በዚህ መልክ ነው መመለስ ያለብሽ። ወይ አብዝቼዋለሁ፣ ወይ በጣም ይሄን relationship serious ሳረግ እሱ ደግሞ አልፈለገም። ያልፈለገውን ነገር የሰው ልጅ ደግሞ እኛን ጨምሮ አሁን የማትፈልጊ ወንድ እውነት አጠገብሽ እንዲጠጋ ታደርጊያለሽ። እነሱ እንደሆኑም ወንድነት ስሜት ስላለ አስጠግተውን እንደሚወዱን አስመስለው እስከ ሴክስ ርቀት ይሄዳሉ። አንዳንድ ሴቶችም አሉ ገንዘብ ጥቅም ፈላጊዎች ሆነው ይጠጉና ያንን part እየተጠቀሙ የሚኖሩ የሆነ ግንኙነት ውስጥ ፍቅር ሳይዘን ያንን የማትፈልጊበት ምክንያት ደግሞ አፍቅረሽዋል፣ ወደሽዋል አይደለ? ስለዚህ እሱ እያደረገ ያለውን ነገር ማክበር መቻል አለብሽ። በነገራችሁ ላይ መፍትሄ ከፈለጋችሁ ጠቅላላ አድርገ መምጣት ካለበት እውነት መቅረብ ርቀቱን አጥብቦ እንዲቀርብሽ ከፈለግሽ፣ ችላ ማለቱን ትቶ ትኩረት እንዲሰጥሽ ከፈለግሽ የዚህ ቪዲዮ መጨረሻ ላይ ጠቅላላ አድርጌ መፍትሄውን እነግራችኋለሁ። ነገር ግን ለምን የሚለውን ጥያቄ የባህሪ ለውጡ ሊሆን ይችላል እያሳየሽ ያለው የትኛውንም ምልክት አንቺን ደስ የማይልሽ ሲሆን ለምን የሚለውን ጥያቄ እሱ ሊመልስልሽ አይችልም። አንቺ ግን ለራስሽ መልስ ስትሰጪ የዛኔ ለውጥ ማየት ትጀምሪያለሽ። ሁለተኛው ማድረግ ያለብሽ በደንብ ራስሽ ላይ ማተኮር ነው። አሁን እሱ ችላ ካለሽ ርቀቱን ከጠበቀ ሙሉ ለሙሉ ወደ እሱ ነው attention ሽ የሚሄደው። ከፍቅሩም ባሻገር አሁን ድርጊቱ በደንብ ነው የሚስብሽ። ምክንያቱም አንደኛ ጥያቄ ይኖርብሻል አይደል? ይሄ ባህሪው ከየት መጣ? ምን አጥፍቼ ነው? ምን አሳይቼው ነው? Or ምንድን ነው የተፈጠረው የሚለውን ለመመለስ። አንቺ ግን ይህን ጥያቄ ከመለሽ ምንም እንደማታመጪ ወይም የእሱ መልስ ምንም አይነት ጥቅም እንደማይሰጥሽ ካወቅሽ አሁን ራስሽ ላይ ማተኮር መቻል አለብሽ። ከመጀመሪያ ራስሽ ላይ ስታተኩሪ ጥያቄ በቃ አልፈለገም ይሄ ሰው፣ ካልፈለገ ምንም ማድረግ ስለማልችል እኔ ምንድን ነው የምፈልገው? እሱን ነው የምትፈልጊው ይልሻል ልብሽ። እሱ ጋር ሂጂ፣ እሱን አናግሪው ይልሻል አይደለ? የእኔ ልብ ረፍ፣ እሱ ምንም ቢለኝ እኮ እንደማይፈልገኝ ድርጊቱ ነግሮታል። ስለዚህ አንተን የሚያድን ነገር ምንድን ነው ብለሽ ራስሽን መጠየቅ መቻል አለብሽ። ራሳችን ላይ ካላተኮርን፣ ለራሳችን መስጠት ካልጀመርን ትኩረት፣ የዛኔ ነው በቃ energy ወደ ራስሽ እያየሽው ይመለሳል። በቀን ሁለት የ text የምትልኪለት ከሆነ አንድ ማድረግ፣ ሶስት ከሆነ ወደ ሁለት መቀነስ፣ ምትደውይው ሁለት ሶስቴ ከሆነ የማይነሳ ከሆነ እሷን መተው። አነሳም በቃ ንገሪው ለራስሽ፣ አነሳም ዝም ብዬ ነው የምደውለው፣ እንገናኝ። ቢያነሳም ከዛ ሲለጠጥብሽ እንገናኝ ስትይውም የሆነ ሰበብ ሲሰጥሽ በቃ ነገም ብደውል አንድ አይነት ነገር ነው የሚነግረኝ። ስለዚህ ባልለው ስትይ ዛሬ ከሁለት text ወደ አንድ ስትልኪ እረፍት ይሰማዋል ውስጥሽ፣ ብታምኑም ባታምኑ ማለት ነው። እነዚህ የምታደርጓቸውን ነገሮች ወይም እሱን ማሳደድ ብለን እንጥራው፣ እሱን መፈለግ፣ እሱን ሀሳቡን እንዲቀይር፣ እሱን እንዲቀርብሽ፣ እሱ ትኩረቱን እንዲሰጥሽ የምታደርጊያቸውን እንቅስቃሴዎች ስትተይ፣ መጠናቸውን ስትቀንሺ፣ ወደ ራስሽ ማተኮር ስትጀምሪ ልብሽ እረፍት ማግኘት ይጀምራል። እነሱን ግን ባጠነከርሽ ቁጥር አንደኛ ለእሱ ያለሽ ስሜት እየጠነከረ ይሄዳል። Obsessed ትሆኛለሽ ከእሱ ጋር፣ ያለሱ ማንም እንደሌለ እየተሰማሽ ትሄጃለሽ። ራስሽን መጣል ትጀምሪያለሽ። ራስሽን ችላ ማለት ትጀምሪያለሽ። ነገር ግን ያ እንደማይገባሽ በማወቅ ስትታያቸው የእውነትን የምነግራችሁ እንደሌለ ያምናል ውስጥሽ። በቃ ያ ሰው እንደሌለ፣ ስለሱ መተው እንዳለበት፣ ስለሱ ማሰብ ጥቅም እንደሌለው፣ ለራስ ማሰብ፣ ራስን መውደድ፣ ራስን ደስተኛ ለማድረግ ጥረት ማድረግ ብቻ የተሻለ እንደሆነ ለራስሽ ስትነግሪ የዛኔ ነገሮች መስተካከል ይጀምራሉ በራሳቸው ጊዜ። ነገሮችን ግን ጠንክረሽ ባረግሽ ቁጥር ለዛ ሰው ያለሽ ስሜት ይጠነክራል፣ ለራስሽ ያለሽ ቦታ እየወረደ ይሄዳል። እሱን ማድረግ መቀነስ፣ ከዛ ደግሞ process አለው እላችሁ የለ፣ ሁሉም ነገር እኮ በአንድ ሌሊት በአንድ ቀን የሚሆን ነገር የለውም። ግን አንድ ቀን የምታደርጊያት ወይም የማይሆንሽን ነገር ደጋግመሽ ባጠነከርሽ ቁጥር የሚሰማሽን ስሜት የሚያስቆመው የትንንሽዬ በጥቃቅን የምታደርጊያቸው ነገሮች ድምር ናቸው። ሞክሪ። ሶስተኛው የምትወጂው ልጅ ርቀቱን ከጠበቀ፣ ችላ ካለሽ፣ መኩራት ከጀመረ፣ መጀመሪያ ግን ይሄ ማንነት ከሌለው፣ አብራችሁ ከነበራችሁ በጣም እንደ ንግስት ከተንከባከበሽ፣ ጥሩ ጊዜ፣ ጥሩ ፍቅር፣ ጥሩ ትኩረት ሰጥቶሽ ጥብቅ ያለ ወይም ኃይለኛ ፍቅር ከሱ ሲይዝሽ ከሆነ ይሄንን ባህሪ ያመጣው የመጀመሪያው ማሰብ ያለብሽ ከዚህ በፊት የሰራሁት ቪዲዮ ላይ አይታችኋል አይደለ? Manipulation tactic ይባላል። ይሄ በጣም ጤነኛ የሆኑ መርዛማ የሆኑ ሰዎች ሰዎች ላይ የሚጠቀሙት መንገድ ነው። በቃ በጣም ምርጥ ሆኖ ይቀርባሉ። መልአክ ሆኖ ፍቅር ይሰጡሻል፣ ይንከባከቡሻል። ከዛ አንቺ እልም ያለ ፍቅር ውስጥ ስትገቢ እሱን መንከባከብ፣ ለሱ ትኩረት መስጠት፣ ፍቅሬን፣ ግንኙነቴን ማለት ስትጀምሪ ርቀቱን ይጠብቃል። ስለዚህ አሁን በቃ ብለሽ ቅድም ያልኳቸው ራስሽ ላይ ማተኮር ስትጀምሪ ለምን የሚለው ጥያቄ ስላልፈለገኝ ሊሆን ይችላል። በቃ ሄዷል ምርጫው ነው ብለሽ ምርጫውን አክብረሽ መኖር ስትጀምሪ ይመጣል። እንደዚህ አይነት ባህሪዎችም ሊያሳይሽ ይችላል። ነገር ግን still መፍትሄውና ጥንካሬሽን ማምጣት መቻል አለብሽ። በውሳኔሽ መጽናት አለብሽ። አንዱ ይሄ ነው። ሌላኛውም ደግሞ እነዚህን የሚያደርጉበት ትልቁ ምክንያታቸው ወይም ከመጀመሪያው ከሆነ ርቀቱን የጠበቀው ችላ ያለሽ ሊቀበልሽም ሊያናግርሽም ካልፈለገ ወይም ኩራት ከመረጠ ያልገባው ነገር አለ ወይ አንቺ አብዝተሽ የሰጠሽው አለ እንዲያይ ብለሽ እንዲሰማው አንቺ ያለሽበትን ወይም ስሜት እንዲረዳሽ ብለሽ የምታሳያቸው መንገዶች አሉ አይደለ? እነሱን መተው። ሁለተኛ ላይ መደወል፣ text መላክ፣ እስቲ ቅረበኝ አይነት እንገናኝ፣ እናወራ፣ በ chat ም ቢሆን ያገኘሽውን እድል መጠቀምሽ ያ more እንዲርቅሽ ያደርገዋል ወንድ ልጅ። ምክንያቴ ደግሞ አዳኝ ናቸው እላቸው የለ ማደን ነው የሚፈልገው። እንዲያድን የሚያደርገው ደግሞ አንቺ ላይ የሚያይ ነው። አንዴ ያሳይተሸዋል። በጣም ጎበዞች ናቸው። እንኳን እነሱ ካፈቀሩሽ ብቻ ነው የማይታያቸው፣ አንቺ የምታደርጊያቸው እንቅስቃሴዎች የማይገባቸው። ካልወደደሽ በተለይ ለአንቺ የፍቅር ስሜት ከሌለው ትንሽ አይንሽን አይቶ እንደወደድሽው ያውቃል ወንድ ልጅ። እሺ መልፋት አይጠበቅብሽም። ከዛ አንቺ ኩራትሽን ምረጪ፣ ራስሽን ጠብቂ። ለእሱ የምትሰጪውን ፍቅር የምታጎርፊውን እንዲያይሽም ማቆም። የዛኔ ላላ ይችላል። እስቲ ምርጥ ትሆናለች እቺ ልጅ፣ እስቲ ልቅረባት ሊያትም ሊልሽ ይችላል። በዛ ላይ ደግሞ በዛው ከቀረ ልታከብሪው ነው የሚገባው። አሁንም በድጋሚ ሊጠቀምብሽ ይችላል። ያንን እድል ነው የምትሰጪው ለዛውን።
ስለዚህ ርቀቱን ሲጠብቅና ሲኮራ ችላ ሲልሽ ካሳየሽው በቂ ነው ክብርሽን መምረጥ። በዛ ላይ ደግሞ አንቺን እንድታፈቅሪው አድርጎሽ ከሆነ ይሄንን ያደረገው ደግሞ የሱ ይሄ ሰዎችን የሚጠቀምበት የሚገለገልበት መወደዱን control የሚያደርግበት መንገዱ ስለሆነ እንደማይገባሽ ለራስሽ መንገር መቻል አለብሽ። ይሄንን ማድረግ ማስተዋል ነው የግዴታ ያለብን። ፍቅሩ ስንሆን ላናስተውል እንችላለን። እንደዚህ አይነት ትምህርቶችን ስትሰሚ፣ እንደዚህ አይነት አንቺን ካለሽበት ቅዠትም በሉት በቃ የሆነ ስሜት ውስጥ ነቃ እንድትይ፣ አሃ ልክ ነው እንዲህ የሚያስታውስሽን ቪዲዮዎችን ማየት ይረዳል። ሞክሪ። አራተኛው ምንም አይነት reaction፣ ምንም አይነት ድርጊት ወይም እሱ እርቀቱን ሲጠብቅ ወይ ሲኮራ ችላ ሲልሽ የተሰማሽን ስሜት ለእሱ አለማሳየት ነው። ትልቁ ማድረግ የምትችይው ወይም እሱ የሚገባው ትልቁ የመልስ ምት የሚሆነው ለእንደዚህ አይነት ወንድ ብዙ case ኦች ሊኖሩ ይችላሉ። አሁን ይህንን ከአንቺ ምራቅ የሚሆን አንቺን ችላ ማለት ያመጣው አንደኛው በጣም እንድታፈቅሪው ካረገሽ በኋላ ሊሆን ይችላል አይደል? ሁለተኛው ደግሞ አንቺ ከመጀመሪያውም አንቺ ወደሽው ሊሆን ይችላል እንደዚህ ያመጣው። ይሄን ባህሪ አምጥቶታል already። ካመጣው በኋላ ግን የሚጠብቀው ነገር አለ። በቃ at least ምን እንደተፈጠረ ለማወቅ ስትጥሪ፣ ደጋግመሽ ስትደውይ፣ text ስትልኪ ማየት እሱ አይምሮ የሚጠብቀው አለ። ነገር ግን አንቺ እንዳልገረመሽ፣ እንዳልደነቀሽ፣ የሰው ማንነት እንደሆነ፣ አንዳንድ ሰው ደግሞ እንደሆነ መወደድ መከበር መፈቀርም የሚገባው እንዳልሆነ እንደተረዳሽ አይነት ነው መልስ መስጠት ያለብሽ። ያንን ደግሞ ማድረግ የምትችለው አንድ ሴት ልጅ ለሱ ያላትን ወይም ለሱ የሚመታውን ልብን ማስቆም ስትችል ነው። ማስቆም ስልሽ በአንዴ ወይም የሆነ እንደ remote ጠቅ አድርገሽ ወይም እንደ painkiller የሚወሰድ ነገር ላይኖር ይችላል። ነገር ግን በጣም የሚረዳሽ ምንም እንደማታመጪ ማሰብ ነው። ምንም አሁን ብትጮይ፣ ብትዘይ፣ አንተን እንደወድህ ያረከኝ ብትሰድቢው፣ በቃ ብትናደጅበት፣ አፈር ይብላ ከዚህ በኋላ አጠገቡ አልደርስም ብትይ still deep down እሱን የሚናፍቅ እሱን የሚወድ ልብ አለ። ከዛ ያችን ንዴትሽ ከበረደ በኋላ መልሶ shift ያደርግና ደግሞ እንድትለማመጪው ያደርግሻል። እነዛም በሙሉ እንዳያስደርግሽ emotional intelligence የሚባል ነገር አለ። እንዴት ስሜቴን ልቆጣጠር፣ እንዴት አድርጌ ነው ስሜቴን መቆጣጠር ያለብኝ የሚለውን ሀሳቦች የሚያጠነክሩልሽ በጣም ብዙ ጽሁፎች አሉ፣ በጣም ብዙ ቪዲዮዎች አሉ። ከእነሱ ውስጥ በዋነኛነት accept ማድረግ ነው። እየተፈጠረ ያለውን ነገር accept አድርጋሽ move on ማድረግ ነው። በቃ ከዛ ቦታ መሄድ አይገባኝም። ሁለተኛ ለልብሽ አዲስ ነገር ማስለመድ፣ አዳዲስ ነገሮችን እንዲሞክር ማድረግ ወይም busy እንዲሆን። አይምሮሽ የሚያስበው ሀሳብ ነው ልብሽ ሄዶ ላይ የሚያስጨንቀው። አይምሮሽን ወደ ሌላ ነገር shift ማድረግ፣ ሁሌም እንደምላችሁ supportive system ኦቻችሁን መጠቀም፣ ጓደኞቻችሁን፣ ራስሽን በቻልሽው አቅም busy ከማድረግም በላይ ደስተኛ ለማድረግ መሞከር፣ የእሱን social media የእሱን እንቅስቃሴ አለመከታተል በጣም የሚረዱ ሀሳቦች ናቸው። ግን ዋና point ኣችን ምንድን ነው? ዝምታ መምረጥና react አለማድረግ አንደኛ እንዲጸጸት ያደርገዋል፣ ሁለተኛ ምርጥ በቀል ነው፣ ሶስተኛው ደግሞ ጭራሽ የማይገምተው ስለሆነ ሀሳቡንና ሊያስቀይረው ስለሚችል ቆንጂት ማድረግ የምትችይው ወንድ ልጅ ርቀቱን ሲጠብቅ እንዳላየ እንዳልሰማና እንዳልተሰማው ሰው አርፈሽ መቀመጥ ነው። ያ ማለት ስልሽ በራስሽ ዓለም ወይም በራስሽ መንገዶች ለእሱ የሚሰማሽን የሚያስጨንቅሽን እዚህ handle ማድረግ ማለፍ ምናምን process የለውም አይደለም። እዚሁ ግን የራስሽ private አርጊው፣ በድብቅ አርጊው። ሰዎች ወይም እሱ እንዳያይ ብቻ መጠንቀቅ ነው። የዛኔ ውጤት ታመጫለሽ። እሱ ግን ይሄን ካየ በቃ ርቀቱን ብቻ አይደለም ብዙ ነገሩን እያሰፋ እየቆለለ ራሱን ይሄዳል። ያንን እድል አትስጪው። ያንን ነው ማድረግ የምትችይው። አምስተኛው ምን ማድረግ እንችላለን፣ መፍትሄው ምንድን ነው የሚለው ነው። አብዛኛዎቻችን እውነት ለመናገር የኮራብንን ችላ ያለን ርቀቱን የጠበቀውን ወንድ በሆነ ወይ ሀሳቡን አስቀይረን ልቡን አሳምነን ልቡ ራርቶልን ህይወታችን ውስጥ እንዲመጣ እንፈልጋለን። ነገር ግን ጥቅም አለው ወይ ይሄ ወንድ ህይወታችን ውስጥ ቢመጣ? ዛሬን አብሮኝ ቢኖር ነገ የሚባል ህይወት ይሰጠኛል የሚለውን ጥያቄ አንመልስም። ምክንያቱም የምታስጨንቀን ያቺ moment ናት። በቃ እሱን መናፈቅ፣ እሱን መሳም፣ እሱን ማቀፍ፣ ከእሱ ጋር አብሮ walk ማድረግ፣ መብላት፣ ፊልም ማየት፣ ያቺ moment ማሳለፍ ነው የምንፈልገው አይደለ? ያ ነው አሁን በጣም እንትን የሚለን በስነ ስርዓት እንዳናስብ የሚያደርገን። ያንን መተው መቻል አለብሽ። እኔ በበኩሌ መፍትሄ ሊኖር ይችላል። እንዲመጣ ከሚያደርጉት ነገሮች ውስጥ በዋነኛነት እርግፍ አድርገሽ መተው ነው በቃ። ሁለተኛ አሁን ያነሳነው ዝምታ መምረጥሽ ነው። አሁን አራቱም ራሱ እንዲመለስ ያደርገዋል by the way ማለት ነው። በዛ ላይ ደግሞ ይሄ ቅድም ያልኳችሁን ቴክኒክ ቢጠቀም አይነት ወንድ ከሆነ፣ manipulate ማድረግ ሰውን የሚወድ አይነት ሰው ከሆነ ሮጦ ነው የሚመጣው። አንድ ቀንም አይፈጅበትም፣ ግን ተመልሶ እንደሚሄድ ማወቅ መቻል አለብሽ። ሌላኛው ደግሞ Serious የሆነ የፍቅር ግንኙነት የማይፈልግ ወንድ ሊሆን ይችላል። አንቺ ደግሞ እስከ መቼ ትዘልቂያለሽ? የሆነ ቀን biological clock የሚባል ነገር አለ። እስከ መቼ ትያለሽ? ትደክሚያለሽ፣ ትሰለቻለሽ። የዛኔ serious መሆን ስትፈልጊ አሁን መሄዱ አይቀርም። ምክንያቱም serious ቢሆን ስለ አንቺ ከቀኑ አንድ ነው የሚጀምረው እንጂ አርፍዶ አይደለም። ሶስተኛ ይቀየራል፣ ይተዋል እኮ የሆነ ቀን ብለሽ እያሰብሽ ሊሆን ይችላል። ሲሄድ ሲመጣ የምትቀበዩ ተመሳሳይ አይነት energy የምታሳዩ ከሆነ አሁንም በድጋሜ እንደዚሁ አይነት ህይወት፣ ምክንያቱም እሱ አይሄድም ወይም ሂጂ ውጪ አልፈልግሽም የሚለውን ቃል አይጠቀምም። ስትመጪ እሺ ብሎ ይቀበልሻል። ደብሮሽ ሰልቾሽ ስትሄጂ አሁንም ይሸኙሻል። ጉዳያቸው አይደለም ወንዶች። አንቺ ግን ይህንን አጣርተሽ ማየት መለካት አለብሽ። ስለዚህ ርቀትሽን በ serious መጠበቅ፣ ከመጣም ከጥፋቱ እንደተማረ ዝርዝር አድርጎ ነገሮች ድጋሚ እንደማያደርግ እና ደግሞ ፍቅረኛሽ አርገሹ አይደለም ወይም ሴክስ እያደረጋችሁ የተሳሳማችሁ ምናምን አይደለም። በዙሪያሽ አድርገሽ እንደተስተካከለ ማየት መፈተን መቻል አለብሽ። መጣ ዘራፍ በቃ ቀይ ምንጣፍ አንጥፈሽ ነጭ አበባ ይዘሽ መቀበል አይሰራም። አንቺኑ ነው የሚጎዳሽ። ግን ርቀትሽን መጠበቅሽ፣ ራስሽ ላይ ማተኮር፣ ራስሽን መለወጥሽ፣ ራስሽን ማሳደግሽ እያሮጠ ያመጣዋል። ሲመጣ ግን እባካችሁ አስተውላችሁ ተቀበሉ። ካልመጣ ደግሞ አምላክሽን አመስግኚ። ራስሽ ላይ ትኩረት በማድረግና እሱን ባለማሰደድ ኑሮ መቀጠል move on እንድታደርጊና ድጋሚ እንዳትሳሳቺ ይረዳሻል። በጣም ቀላል ነው። ራሳችንን ከወደድን ይህን የምናደርገው፣ by the way ለራሳችን ክብር ካለን፣ ለራሳችን ዋጋ ካለን ይህን የምናደርገው። አሁንም እያንቋሽሸሽ እየራቀሽ እንደፈለገ እየሆነ እየሄደ እየመጣ ምናምን እንደዚህ የምትችይው ከሆነ ማንም ነሽ አንቺ። በቃ ማንም ደርቦብሽ ላይሽ ላይ ሌላ ፍቅረኛ ይይዛል። ብታገቢውም ሌላ ሚስት ያገባል። እንደዚህ አይነት ወንድ ጥቅም የለውም። እናስተውል። ሀሳቤን ከወደዳችሁት፣ ከተቀበላችሁትና ካመናችሁት ለእኔ በ like አሳውቁ። ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑ።